የውድድሩን እልህ አስጨራሽ በትጋት በመወጣት አንደኛ ደረጃ የወጣው የውድድሩ አሸናፊ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሀሩን ሚዲያ ተከታታዮች፣ ያላችሁበት የዓለም ዳርቻ አክብሮታዊ ሰላምታችን ይድረሳችሁ። እንግዲህ ዛሬ የምንገኘው በማዕከላዊ ኢትዮጵያ ክልል በስልጤ ዞን በቅበት ከተማ ነው። እዚህ ደግሞ እንድንገኝ ያስቻለን ዋነኛው ምክንያታችን የኑራ መርከዛ ላለፉት አንድ ዓመት ከ6 ወራት ሲያስቀራቸው ለነበሩ ከተለያዩ የሀገሪቱ ክፍሎች በማሰባሰብ ሲያስቀራቸው ለቆዩ ተማሪዎቹ የሂፍዝ ተማሪዎችን ዛሬ ያስመርቃል። በዛሬው የምረቃ መርሃ ግብርም ለመታደም ከተለያዩ የሀገሪቱ ክፍሎች እንግዶች ታድመዋል። እነዚህ እንግዶች መሻይኮች፣ ዱዓቶች፣ ኢማሞች እና የክብር እንግዶች እንዲሁም ደግሞ የመጅሊስ አመራሮችን ጨምሮ የተለያዩ እንግዶች ናቸው ዛሬ ቅበት የከተሙት። ከዛሬ ቀደም ብሎ 2 ቀን ደግሞ የስልጤ ዞናዊ የሂፍዝ ቁርአን ውድድርም ጭምር አድርጓል። የዚህም የሂፍዝ ቁርአን ውጤትም ዛሬ ነው የሚታወቀው። ይህንን የሂፍዝ ቁርአን ውድድር መዝጊያ ፕሮግራምና እንዲሁም የተማሪዎችን ምረቃ መርሃ ግብር ወደ እናንተ የምናደርስ ይሆናል። እስከ ፕሮግራማችን ፍጻሜ አብራችሁን ትሆኑ ዘንድ በአክብሮት ጋበዝን። አብራችሁን ሁኑ።
أعوذ بالله من الشيطان الرجيم. وقال الذين لا يرجون لقاءنا لولا أنزل علينا الملائكة أو نرى ربنا لقد استكبروا في أنفسهم وعتوا عتوا كبيرا.
ቁርአን ጥሬው ምንም ሳይነካ አላህ ሱብሓነሁ ወተዓላ ዋስትና የወሰደለት መጽሐፍ ቢኖር እሱ ብቻ ነው። ኢና ነህኑ ነዘልና ዚክራ ወኢና ለሁ ለሃፊዙን። አላህ ራሱ ይጠብቀዋል በእንደዚህ በሐፊሶች እና ምክንያትም ይጠብቀዋል ማለት ነው። ይሄ አንድ የሐፊዙ መንገድ ነው ማለት ነው። ስለዚህ ለዚህ የበቁ ሰዎች እንኳን ልጆች ለዚህ እንኳን አበቃችሁ። ቀጣይነትን አላህ ሱብሓነሁ ወተዓላ እስከ ጀነት ድረስ ሚያደርስ ያድግላችሁ ብዬ ይላለው።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እስቲ መጀመሪያ ከስሞት ጀምሮ፣ በፈቃደኛ ስለሆኑ ከልብ እናመሰግናለን ለቃለ መጠይቁ። እስቲ ከስሞት ጀምሮ ዛሬ ቅበት ነጃሺ መስጂድ ነው የምንገኘው። የዚህ የተማሪዎች ምረቃ መርሃ ግብር ነው። ስለ ፕሮግራሙ ውስጥ የተወሰነ ነገር ይበሉን፣ ከየት እንደመጡ ይንገሩ።
መርሃባ። ያው ስሜ ኢብራሂም ሙሳ እባላለሁ። ዛሬ እዚህ ቅበት ከተማ ላይ የተገኘ ነው የተከሰትንበት ምክንያቱ ያው የሚታወቅ ነው። የዚህ የኑራ ታህፊዝ ማዕከል እንደተለመደው በየአመቱ ልጆችን እያበቃ ኢጃዛ እየሰጠ ያው እያበቃ በየጊዜው ምርቃት አለ። በሁሉም ፕሮግራሞች ላይ እየተሳተፍን ነው። ዛሬም በዚህ ፕሮግራም ላይ ለመሳተፍና ለመታደም ደስታውንም ለመካፈል እንደዚሁም ደግሞ ያሉትን ኸይር ነገሮች የተለያዩ መሻይኾች አሉ፣ ፈዋይዶችንም ለመቅሰም ጭምር ነው የመጣ ነው።
الأول والثاني المكي والمدني. مكيه ما قبل هجرة نزل، والمدني ما بعدها وإن تسل. فالمدني أولة القرآن مع أخيرتين وكذا الحج تبع.
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ያው ሁላችንም አላህ ለኸይር ይወፍቀን። ያው ይህ የሚደረገው ሁሉም ለሙስሊሙ ህብረተሰብና እንደ የሚደረጉ የቁርአን ወይንም ቁርአንን ማህበረሰቡን ከቁርአን ጋር ለማገናኘት ከአላህ ቃል ጋር አብሮ እንዲኖርና አብሮ እንዲኗኗር ነው ያው እየተለፋና ጥረት እየተደረገ ያለው። በዛ ደግሞ በዋናኝነት የሚመለከታቸው በተለይ ወጣት ትውልዱን ከታች ያለው መሀል እስከ ላይ ድረስ ያው በተለይ ትኩረት እንዲሰጡ፣ የሚመጣው ትውልድ ከኛ ምን ይጠብቃል፣ በቁርአን ዙሪያ ያለውን ሁኔታ ምንድን ነው፣ እንዴት ነው ግንኙነቱ የሚለውን ነገር ያው ጨርሰን ያንን ስራ ላይ እየሰራ ነው ያለ ነው።
إسنادي لهذه الرواية عن الشيخ مفتاح نوري كاسا السلطي عن الشيخ أحمد علمي عمر الصومالي ثم النجدي عن الدكتور محمد بن عوض بن زايد الحرباوي عن شيخه محمد عبد الحميد خليل.
ነቢያችን ሰለላሁ ዐለይሂ ወሰለም የአላህን አማና ከጅብሪል ተቀብሎ ለኡማውን ያደረሱ እሳቸው ደግሞ ተቀብሎልን አይ ያሞቀ ያማረ ቦታ ፈታ ዘና ብዬ ያለችዋን ጊዜን አቃጥዬ አሳልፋለሁ ሳይል በህይወታቸው በነፍስያቸው ሳይገበሩ እስከዚህ ድረስ መጥቶ ይህንን ነገር ሲያደርጉ ወላሂ ዝም ብሎ አይደለም፣ ሰው እጃ ወጥቶ መርጦ አይደለም። አላህ ስብሓነሁ ወተዓላ የመረጡ ሰው ናቸው። ረሱላችን ሰለላሁ ዐለይሂ ወሰለም ኸይሩኩም መን ተዓለመ አልቁርአን፣ ከሰው ልጅ ሁሉ በላጩ ምርጥ ሰው ቁርአኑን የተማረና ከዛ በኋላ እነኚህ ብርቅዬ ወንድሞች የተማሩ ናቸው ማለት ነው። የተማረና ያስተማረ ብርቅዬ ወንድሞች። ይህ ነገር ዛሬ የሚያስተላልፈው መልእክት ካለ ለራስም ለኦሮሚያ ክልልም ለኢትዮጵያም በሙሉ የስልጤ ወንድሞቻችን ከምናስበውና ከምንገምተው የምናስበው በላይ ናቸው።
ስሜ በመጀመሪያ መሐመድ ሐሰን ሽፋ ወይም አቡ ሳሌህ በመባል እታወቃለሁ። መርከዝ ኑራ በጣም ለየት ያለ መርከዝ ነው። በሰነድ የሚያስተምር ነው። እስከ ረሱል ሰለላሁ ዐለይሂ ወሰለም ድረስ ቀጥታ በሰነድ በአስሩም አይነት ቅራት የሚያስተምር ልዩ መርከዝ ነው እና ዛሬ ሶስተኛ ዙር ምርቃቱን ያካሄድ ነው። በጣም ደስ ብሎናል።
وأخذ هؤلاء القراءة عن أبي هريرة وابن عباس عن أبي بن كعب رضي الله عنهم عن رسول الله محمد بن عبد الله صلى الله عليه وسلم عن الأمين جبريل عليه السلام عن رب العالمين وتقدست أسماؤه.
እንግዲህ እንደምትመለከቱት እንግዶችን ከአዲስ አበባ ይዞ የመጣው ባስ ነው እዚህ የምትመለከቱት። እንግዶች ከአዲስ አበባ እንዲሁም ደግሞ ከተለያዩ የሀገሪቱ ክፍሎች ወደ ቅበት እያመሩና እየከተሙ ነው የሚገኙት። እንግዶች ወደ ነጃሺ መስጂድ በመግባት ላይ ነው የሚገኙት። ነጃሺ መስጂድ ያለውን ነገር ደግሞ እግር በእግር እየተከታተልን ወደ እናንተ የምናደርስ ይሆናል። እስከ ፕሮግራማችን ፍጻሜ አሁንም አብራችሁ ነው።
እሺ፣ ስሜ ይዘዲን ከድር እባላለሁ። በመጀመሪያ ያው ይህን እድል ስለሰጣችሁኝ አመሰግናለሁ። እንግዲህ ዛሬ የኑራ መርከዝ የሂፍዝ ምረቃ ማዕከል ባዘጋጀው ፕሮግራም ለመገኘት ከአዲስ አበባ ነው የመጣሁት። ያው ኡስታዝ ሚፍታህ የዚህ መርከዝ ባለቤትና ስራ አስኪያጅ ያው በቅርብ የምንተዋወቅ ሰው ነው እና በእውነቱ በዛሬው ዕለት በጣም ትልቅ የሆነ ደስታ ነው የተሰማኝ። ለምን ቢባል ይሄ የቀበት ከተማ ብሎ ማለት የተለያዩ ከእስልምና ውጭ ያሉ ኃይሎች የተለያየ አመለካከት ኖሯቸው ትኩረት ሰጥተው እየሰሩ ያሉበት ክልል አካባቢ ከመሆኑ ጋር ኑራ የሂፍዝ ማዕከል ደግሞ ይህንን ስራ ወይ ደግሞ የአካባቢውን የሀገሩን ሙስሊም ማህበረሰብ እሴቱን የሆነውን እስልምናውን እንዲጠብቅ የዚህ አይነት እስላማዊ መሰረታዊ የሆኑ እውቀቶችን የሚገበይበትና ለቁርአን ትኩረት ሰጥቶ ትውልዱ በቁርአን ታንጾ እንዲያድግ ትክክለኛውን ስራ እየሰራ በመሆኑና ይህንን ደግሞ ውጤቱን ዛሬ በማየቴ እጅግ በጣም ደስተኛ የሆንኩበት ሁኔታ ነው ያለው።
ዛሬም ሰው በጣም በሚገርም ሁኔታ ከተለያየ አቅጣጫ እየመጣ ነው። እኔም ከአዲስ አበባ ነው የመጣሁት። ከአዲስ አበባ በጣም ብዙ ሰዎች ታድመዋል። እንደዚሁም ከቅርብ ከተማ ከቡታጅራ፣ ከወራቤ፣ ከሌላም ቦታ በጣም በባስ ጭምር ይህንን ፕሮግራም ለመታደም ለቁርአን ያላቸውን ፍቅር እያሳዩ ነው ያሉት።
ከዚህም በፊት እንዳነሳ ነው ከኮሮና በኋላ የሂፍዝ እንቅስቃሴ ምን ያክል እንደሆነ ብዙዎቻችሁ ታውቃላችሁ፣ በከተማም ያላችሁት በገጠርም ያላችሁት። ስለዚህ ይህንን ሂፍዝ ልናጠናክረውና ለትውልዶች ልናስተላልፈው ይገባናል። ተዓውን አድርገን ተባብረን በከተማም በገጠርም ያለን ልጆችም ሌሎችም ይሁን በዚህ ጊዜ ሰዎች ፈሊላሂ አልሐምድ በከተማም ይሁን በገጠር በደንብ የአላህን ቁርአን ያዳመጡ ተራዊህ ለመስገድ ዝግጁ የሆኑ ነው ያሉት፣ ከከተማ እስከ ገጠር ድረስ ማለት ነው። ነገር ግን ሐፊዞችን በትክክል ለማግኘት ያልቻሉ ብዙ አካባቢዎች አሉ። ይህ ከምን የተነሳ ነው? ልጆች አልጠፉም፣ የሚቀሩም ልጆች አልጠፉም ነበረ። ተጋግዘን ይህንን ነገር ባለማጠናከራችን የሚሐፍዙትም የሚቀሩትም ለዚህ ትንሽ የተወሰነ ትኩረት መስጣታቸው ትንሽ የተወሰነ gap ስለገባበት የተወሰነ እጥረት እንዳለ ያመላክታል። በየመስጂዱ ይጠይቃሉ ሰዎች ረመዳን ሲደርስ፣ ከዛም አልፎ ለሌላም ነገር ኹጥባም ለማድረግ ዳዕዋም ሊያደርግላቸው ሰዎች የጠየቁ ነው ያሉት። ነገር ግን ብዙ ክፍተቶች የተገኙብን ነው ያሉት። ብዙ ማውራት አልፈልግም። ስለዚህ ይህንን ታሳቢ ልናደርገው ይገባናልና ተዓውን አድርገን ተባብረን ይህንን ነገር አጠናክረን ለኡማው ልናዳርስለት ይገባናል የሚል መልእክት ነው ለማስተላለፍ የሚፈልገው።
ሰላም አለይኩም።
ወዓለይኩም ሰላም ወረህመቱላሂ ወበረካቱ።
እስቲ ከስምህ ጀምርልንና ዛሬ ከተመራቂ ተማሪዎች አንዱ ነህ። ስለ ዛሬው የምረቃ መርሃ ግብርና እንዲሁም ደግሞ ቂርአት ላይ የነበራችሁ ቆይታ ምን ይመስል ነበር የሚለውን ንገረን።
ቢስሚላህ፣ ስሜ ዑስማን ሙራድ እባላለሁ። ያው የመጣሁት ከምስራቅ ወለጋ ነው። የመርከዝ ኑራ ተማሪ ነኝ። እንግዲህ ስለ ዛሬው ድባብ ጠይቀኝ ከሆነ ብቻ ወላሂ በጣም ደስ የሚል ነው። አንድ አመት ከ6 ወር ነው እዚህ መርከዝ ላይ ያሳለፍነው። እንግዲህ ብዙ የተባሉ ነገራቶችን አሳልፈናል። እንግዲህ ወላሂ ይሄ ብዙ ትዕግስት ጠይቅ ነበረ። በጣም ደስ የሚል ነበር መርከዙ። ከኡስታዙም ጋር ያለን አላቃ ከተማሪውም ጋር ያለን ግንኙነት ምናምን ነገር ሁሉ ደስ የሚል ነበረ እና ይሄንን ጊዜ በጉጉት ስንጠብቀውና የነበረ ጊዜ ነው። ዛሬ ለዚህ ደርሰናል። ብቻ አልሐምዱሊላህ ሁሉም ተማሪ እኔም ጭምር ሌሎችም ሁሉም ደስተኛ ናቸው በዚህ ፕሮግራም።
ለዛም ተብሎ መርከዝ ያው ከተቋቋመ ይሄ ሶስተኛ ዙሩ ነው የሚያስመርቀው። በየአመቱ ነው የሚያስመርቃቸው ተማሪዎችን። ከተማሪዎች ደግሞ የሚመጡት ከተለያየ ቦታ ነው። የአንድ የስልጤ ዞን ተማሪዎች ብቻ ሳይሆኑ ከስልጤ ዞን የራሱ ኮታ አለው። ስልጤ ዞን መርከዙ እዛ መቀመጫ ቢሆንም የራሱ ኮታ አለው። ከሰሜን፣ ከደቡብ፣ ከምስራቅ፣ ከምዕራብ አሉ። ሁሉም ከወለጋ፣ ከምስራቅ ወለጋ፣ ምንድነው ከአዳማ አለን፣ ከጎንደር አለን፣ ከወሎ አለን፣ እንደዚሁም ደግሞ ከሀላባ አለን፣ ከጉራጌ አለን፣ ከሀገረ ማርያም ወደ ጎጂ ዞን ወደዛ እንዳለ በቃ የተሰበሰበ ነው። ያንን ደግሞ ለማዳረስ ነው። በተጣራ የሆነ quality ያለውን ነገር አስተማሪዎችን ለመበተን ነው። ተማሪውን ብቻ አይደለም የምንፈልገው እኛ፣ ዋና አላማችን ምን አይነት አስተማሪ ማውጣት እንዳለብን እየሰራን ነው ያለ ነው። በዛ ዙሪያ ደግሞ ኢንሻአላህ አምናና ዘንድሮ የተሳካ ሁኔታ አግኝተናል ብለን እናስባለን። ከዚህ ደግሞ አንቆምም። የበለጠ መርከዙን ወደ መምህራን ኮሌጅ ለመቀየርና ወደ ቦርድ ለመቀየር እየተካሄደ ነው ያለው። ኢንሻአላህ ይሄ ከተጠናቀቀ ወዲህ የተሻለ ነገር እናገኛለን ብለን እናስባለን።
አንደኛ ደረጃ የወጣው የውድድሩ አሸናፊ ከቅበት ከተማ አስተዳደር አብዱልሐሚድ አብደላህ 83 በማምጣት አንደኛ። አላሁ አክበር።
አብዱልሐሚድ 50,000 ብር የመርከዝ ኑራ ኮከብ ተማሪ።
83% 83% በማምጣት።
ይህንን ተሞክሮ ወደ ሌላ ቦታም እንዲሰፋ፣ ትውልዱ ላይ እንደዚህ አይነት ትውልዱን የማነጽና የማቅራት ስራ እንዲሰራ ምንስ ይመክራሉ?
ናም፣ እዚህ አካባቢ ያለው ተለምዶ ምንድን ነው? በጣም በሚገርም ሁኔታ ልጆቹ በቂርአት በጣም በጥሩ ሁኔታ ብቁ ሆነው ነው የሚመረቁት ማለት ነው። ቁርአን ካሐፈዙ በኋላ ኢጃዛ ነው የሚሰጣቸው። ሙራጃአቸው በጣም ጠንካራ የሆነ ነው። በዚህም ኡስታዝ አቡበድር ወይም ደግሞ ሚፍታህ በጣም ከፍተኛ ጁህድ እያደረገ እንዳለ እናውቃለን። ልጆቹም ላይ ለውጣቸውን አይተናል ማለት ነው። በባለፈው ጊዜም እንደዚህ ውድድር ተደርጎ ያው ትልቅ ውጤት ያመጣ ከዚህ መድረሳ ነው። እንደዚህ ውድድሮችን አድርጎ ትልቅ ውጤት እንዳመጣ አስታውሳለሁ። እነዚህ ተሞክሮዎች በጣም መስፋት አለባቸው።
ማሻአላህ፣ እንግዲህ ከምስራቅ ወለጋ እንደመጣህ ነው የነገርከን። አሁን ዛሬ እየተመረቅክ ነው በሂፍዝ ማለት ነው። ስለዚህ ከዚህ ከተመለስክ በኋላስ ቀጣይ ምን ሰራለሁ ብለህ ታስባለህ በአካባቢ?
ቢስሚላህ፣ አው ዛሬ ደርሻለሁ። ቁርአን አልሐምዱሊላህ በአላህ ፈቃድ ሆኖ ጨርሻለሁ። እንግዲህ ከዚህ ቀጥሎ ያለው ፕሮግራም አለኝ፣ እቅድ አውጥቻለሁኝ። በቀደም እንቀሳቀሰው እኔ አሁን እንግዲህ አላህ ካሳካልኝ ከዚህ ከወጣ በኋላ ኪታቦችን ለመቅራት ነው እቅድ ያለኝ። ኢንሻአላህ ኪታቦች ከቀራ በኋላ ደግሞ ኢንሻአላህ አካባቢን ከአካባቢም ደግሞ አለፍ ብሎ ሀገር፣ ከሀገር ደግሞ አህጉርን ዓለምን እስከ መጥቀም ድረስ ያው እቅድ አለኝ፣ አላማ አለኝ። እኔም ብቻ ሳልሆን ደግሞ በእኔ ጓደኞች ያሉት እንደዚህ ሁላችንም ግባችንን ቀርጸን ከመጀመሪያውም ከወዲሁ ገና እዚህ መርከዝ ሳንገባ ግባችንን ቀርጸን ነው እየተንቀሳቀስን ያለ ነው። ሁላችንም ጓደኛ እኔና የኔ ጓደኞች ማለት ነው ግብ አለ።
ከዛ ከመርከዙም ብቻ የህብረተሰቡን ማሳተፍ ብቻ ሳይሆን መጥቶ መማር ብቻ ሳይሆን ባለበት ሆኖ ራሱ የቁርአን ውድድር ቁርአን ምን ያክል ያፈዙ ልጆች እንዳይረሱ፣ ወላጆች ልጆቻቸውን እንዲከታተሉ፣ ሲሸለሙ ያው ወላጅ ደስ ይለዋል፣ ህብረተሰብ ደስ ይለዋል። ያን ደግሞ ከእያንዳንዱ ወረዳ አንድ ሁለት ሁለት እንትን ተማሪዎች ተወዳዳሪዎችን መጀመሪያ ማጣሪያ ይሰራል ወረዳው፣ እንልክለታለን ደብዳቤ፣ ማጣሪያ ይሰራል። ካጣራው ላይ ሁለት ይልክልናል። እንደዚሁም ከተማ አስተዳደሮች እንደዚህ ይውላል። ዘንድሮ ወደ 30 አካባቢ የሚጠጉ ከተጣሩ ተማሪዎች እኛ መጨረሻ ማጣሪያ ሰርተን ያው ለውድድር እንትን ውድድር አድርገን ዛሬ ውጤታቸው ይታወቃልና ዛሬው ይሸለማሉ።
ከኑራ መድረሳ ሌሎች መድረሳዎች ወይም ደግሞ ሌላ አካባቢ ላይ የሚገኙ ዞኖች ወይም ወረዳዎች፣ ከተማ አስተዳደሮች ምን ይማራሉ ወይስ ምን መልእክት ለወላጆችም ለተማሪዎችም ያስተላልፋሉ?
በጣም ጥሩ ጥያቄ ነው። ማለት ይሄ ያው ይሄ መርከዝ ራሱ ከሚሰራቸው ስራዎች ባሻገር ለሌሎች ዞኖች ብቻ አይደለም፣ እንደ አጠቃላይ እንደ ሀገራችንም ምናልባትም ዛሬ ትንሽ ፕሮግራሙን ለየት የሚያደርገው እናንተ ሀሩን ሚዲያን ጨምሮ ሌሎች ሚዲያዎችም ይህንን ፕሮግራም ለመዘገብና በአርአያነት በሀገራችን ያሉ ሙስሊም ማህበረሰብ በየአካባቢ መሰል ስራዎችን እንዲሰራ ሊያነሳሳ የሚችል ፕሮግራም የተሰራበት ፕሮግራም ስለሆነ በአይነቱ ልዩ ያደርገዋል ብዬ አስባለሁኝ። ስለዚህ እንደ ዞን ብቻ ሳይሆን እንደ ወይም ደግሞ የዞን ወረዳዎች ብቻ ሳይሆን ይሄ ሚዲያ የሚደርሳቸው ይህን ሚዲያ የሚያዩ በመላው አገሪቱ ያሉ የሙስሊም ክፍሎች እንደነዚህ አይነት መራኪዞችን እየከፈቱ ትውልዱን ወደ ተሻለ ደረጃ አሁን ካለበት ወደ ተሻለ ደረጃ ሊያሻግር የሚችል ስራ እንደ ጥሩ ተሞክሮ ሊሰሩበት ይችላሉ ብዬ ነው ማስበው። እኔ በግሌ ምሳሌ በምኖርበት የአሊቾ ወረዳ ነው። የኔ አሊቾ ወረዳ ይባላል። ስለዚህ እዛ አሊቾ ወረዳ አካባቢ ተመሳሳይ ስራዎች ለመስራት በአጋጣሚ ሆኖ እንቅስቃሴ እያደረግን ያለንበት ሁኔታ ነው ያለው እና ለዛም ጥሩ መነሳሳትና ጥሩ ተሞክሮ የወሰድኩበት ፕሮግራም ነው ብዬ ነው የማስበው።
አቡበድር እዚህ መድረሳ ላይ ትልቅ የሆነ መሰረት ጥሎላችኋል። በተለይ በተለይ የስልጤ ተወላጆች ትልቅ መሰረት የጣለላችሁ ምንድን ነው? ከዚህ በፊት በዘልማድ የሚንቀራው የነበረው ቅርአት ወደ ዲጂታል ወደ መስመር መምጣት አለበት። ወደ ተሻለ እውቀት መምጣት አለበት። እውቀታችሁን አሳድጉት፣ እውቀታችሁን ቀይሩ በማለት ወደ ቀጥታ ምን መጥተዋል? ትልቅ የሆነ ሂፍዝ ማዕከሉ ወደ ሰነድ መጥተዋል። በየወረዳው ያላችሁ ልጆች ከዚህ በፊት ቀርታችሁ በየቦታው ያላችሁ ልጆች ሰነድ እንድትቀሩ ቦታው ተመቻችቶ በትክክል ደርሳችሁን ሙራጃ ችግር ያለባችሁ ሙራጃችሁን፣ የሂፍዝ ችግር ያለ የተጥቢቅ ችግር ያለባችሁ ተጥቢቃችሁን እንድታስተካክሉ በሰነድ እንዲቀራ የማመቻቻቱን ሂደት ትልቁን ሚና ተጫውቶላችኋል።
ያው ቅበት ከዚህ ቀደም እንደዚህ አይነት የቅርአት ውድድር ላይም በቅርአትም በአገር አቀፍ ደረጃም ጭምር ሰው ወክላ ከዚሁ መርከዝ ነው አንደኛ የወጣ ወንድማችን ነበረ። ይህን ተሞክሮ ደግሞ ወደ ሌላ ቦታዎች እንዲሰፋ ለኡማው ምን መልእክት ያስተላልፋሉ?
ሀቂቀተን በአሁኑ ሰዓት የቁርአን ጉጉት የሰው ጉጉት አናሳ ነው ማለት ይቻላል። ብዙ አይታይም፣ አልፎ አልፎ ነው የሚታየው። በተለይ አሁን በዚህ በዞናችን ሁሉም ሙስሊም እንደመሆኑ ግን የቁርአን ሂፍዝ ስርዓቱን ይዞ መሰረቱን ይዞ እያበበ አይደለም። እዚህ መርከዝ ኑራ ይሄንን አጠናክሮ እንደውም እስናድ የሚል ራሱን የቻለ ፕሮግራም ይዞ በስልጤ ዞን ያሉ መርከዞችን ሙሉ በሙሉ ኮርስ ለመስጠት ዝግጅቱን አጠናቋል። እና አሁን ይሄንን ጎላ አድርገን ሚዲያዎችም ሀሩን ሚዲያ ምን ጀዛኩሙላህ ኸይር ተሳትፎ አድርጋችሁ ይሄንን ስታበረታቱ ደስ የሚለን ሌላው ከኛ ተሞክሮ ወስዶ ቁርአንን በየከተማው በየብሔረ ብሔረሰቦች ቁርአን የተሻለ ደረጃ የተሻለ ቦታ ኖሮት ሰዎች እንዲቀየሩበት በየቦታው ቁርአን እንዲገን ስሙ ስመ ገናና እንዲሆን የገነነ ነው ስሙ ግን ይበልጥ ሰዎች ዘንድ ትኩረት እንዲኖረው ለማድረግ ታስቦ ነው እና አሁንም ገና እየሰራን ነው። ኢንሻአላህ እንሰራለን አለን ኢንሻአላህ።
ለወደፊትም በየአመቱ አላህ ካለ ዞናዊ ውድድሮችን ከዛ ደግሞ ዞናዊ ብቻ ሳይሆን አጎራባች ዞኖችንም እየጨመርን እየሰፋ እየሰፋ ወጣቱን ያሐፈዘውን ወይንም ሐፍዞ የረሳውን ተማሪ ወደ ውስጥ ወደ እስልምና ወደ እንትኑ ወደ ቁርአን እንዲመለስ ለማድረግ የተደረገ ጥረት ነው። ይሄ የአንድ ሰው ጥረት አይደለም፣ ወይንም የሁለት ሰው ወይ የአንድ ህብረተሰብ አካባቢ ጥረት አይደለም። የመላው እንዳለ የኢትዮጵያ እንትን ህብረተሰብ የወንድሞቻችን ጥረት ያው ለዚህ ኢንሻአላህ እዚህ ደርሰናል። ጀዛኩሙላሁ ኸይራን።
ማሻአላህ። እዛ አሁን ዘንድሮ ምን ያክል ተማሪዎችን ነው ያስመረቃችሁት? ቀጣይስ ምን ያክል ተማሪዎችን ቅበላ ለማድረግ አቅዳችኋል?
አዎ፣ በየአመቱ የምናስመርቀው እኛ ብዙ 30፣ 40፣ 50 ምናምን አይደለም። ያው እንደ አንድ አስተማሪ ነው ያለው። ለዛ አስተማሪ የሚመጥነውን 10 ተማሪ ብቻ ነው የምንሰጠው። ያለውም አንድ አስተማሪ ነው ከመርከዙ ውስጥ። ያ 10 ተማሪዎች በተማሪነት ብቻ ሳይሆን እንዲወጡ የምንፈልጋቸው አስተማሪ ሆነው ብቁ እንዲወጡ ነው እያደረግን ያለን። 10 ተማሪ አምና የመጀመሪያ ዓመት 13 ነው ያስመረቅነው። አምናም 13 ነው ያስመረቅነው። ስምንቱ ወደ አስተማሪነት ገብተው እየሰሩ ነው ያሉት በየቦታው። ዘንድሮ ደግሞ ወደ 13ቱ በመምህርነት የኮርስ ወስደው ብቁ ሆነው ያው ወደፊትም የበለጠ እንዲሰሩ ለማድረግ መርከዞች ያሏቸውና በየቦታው የመርከዝ አስተማሪ የነበሩ ናቸው። ለነሱ ድጋፍ ሰጥተን ጥሩ ቦታ እንዲደርሱ ለማድረግ የሰራነው ስራ ነው። ሁልጊዜ ዘንድሮ ትንሽ ጨምሯል። የጨመረበትን ምክንያት ምንድን ነው? ከአንድ አስተማሪ አስተማሪው ራሱ ሌላ ተማሪ የከረመ ተማሪ ስለነበረው በዛ ተማሪ ልምድ እንዲለማመድና ሌላ ተማሪ ተሰጥቶት እንዲያስተምር ተደርጎ ስንት ሆነዋል? ወደ 23 አካባቢ ደርሰዋል። ለሚቀጥለው ደግሞ ምናልባት በጣም አቅሙ ተገኝቶ ጥሩ ነገር ከተገኘ እስከ ከ23ቱ ወደ 30 ለማድረስ ነው። ያው ቀስ እያልክ የተሻለ ነገር ለማግኘት ማለት ነው። አስተማሪነት ነው ዋና ሀገራችን ችግር ያለብን፣ የመምህር የቁርአን አስተማሪዎቻችን ላይ መስራት አለብን የሚል ሀሳብ ስላለው ነው መርከዙ።
ጦራ ላንፉሮ፣ ጦራ ላንፉሮ፣ ጦራ ከተማ አስተዳደር። ሁለተኛ መውጣታቸው ቆጭቷቸዋል። በሚቀጥለው በሜዳችን አንደኛ እንወጣለን እያሉ ነው።
እንግዲህ የኑራ መርከዛ የሚያስመርቃቸው ተማሪዎች ሀፊዞች ብቻ ሳይሆኑ ሀፊዝ ሆኖ ወጥተው ሌላ የሚያስተምሩ አስተማሪ ሆነው እንዲወጡም ተጨማሪ ስልጠና ይሰጣቸዋል። በቁጥር ደረጃም ያለውን በጥራት አስተምሮ በመምህርነት ነው የሚያስመርቃቸው ማለት ነው። ስለዚህ ይሄ ደግሞ ትውልድ ለማነጽ ከዚህ ተመርቆ የሚወጣው ሰው በቀጥታ ወደ አካባቢው በመሄድ ሌላ ኑራን ይፈጥራል ማለት ነው። በስሩ ተማሪዎችን እያፈራ፣ ተማሪዎችን እያሳፈዘ፣ እያስቀራ፣ እያስመረቀ በ generation ግንባታ ወይም በትውልድ ግንባታው ላይ ትልቅ አስተዋጽኦ ያደርጋል። የቅበላ መጠናቸውንም ዘንድሮ ከፍ አድርገው እንደሚቀበሉ ነይተዋሉ። አላህ ንያቸውን ይቀበላቸው፣ አላህ ስራቸውን ይውደድላቸው፣ ይቀበላቸው። ኡስታዜ ለሰጡን ማብራሪያና ስለ ጊዜዎት ከልብ እናመሰግናለን። ሰላም አለይኩም።
እንግዲህ ይህንን ፕሮግራም ለምታዳሙ ታዳሚዎች በሙሉ ይሄ መልእክት ማስተላልፋላችሁ ነገር ቢኖር እንግዲህ ያው ቁርአን ሒፍዝ መግባት ብትፈልጉ የሆኑ አካላቶች ቁርአን ሒፍዝ ትልቅ ደረጃ አለው፣ ትልቅ ቦታ አለው። እንግዲህ ትዕግስትን ደግሞ ይጠይቃል። በዛው ልክ አለተሐፈዝ ሊል ይችላል፣ ሊከብድ ይችላል። እንደገና መርከዞች ውስጥ ያሉት ህጎች ምናምን ነገር ሊያጨናንቁ ይችላሉ። እንደዚህን ሁላ ትዕግስት ማድረግ ሲቻል ነው እንደዚህ ደረጃ የሚደረሱ ማለት ነው። እንግዲህ የዚህ ደረጃ ሲባል አሁን ላይ ባይሆን የአኼራውን ማለት ነው። እንግዲህ ሌሎችም ደግሞ ታዳሚያኖች ወላጆችም ካሉ ወላጆች እንደዚህ አይነት ነገር ላይ ልጆቻችሁ የምታሳትፉ ሌላ አሉባልታ ነገራቶች ላይ እንትን ከሚሉ ልጆችን ወደ ቁርአን ወደ ዲን ቦታ በማስተማር እኛንም ቤተሰቦቻችንም ከእሳት እንታደግ ነው የምለው።
ጀዛኩሙላህ ከይረን ወንድሜ ለሰጠኸኝ ማብራሪያና ስለ ጊዜ ከልብ አመሰግናለሁኝ። መልካም ጊዜ። አሰላሙ አለይኩም ወረህመቱላህ።
ወዐለይኩም ሰላም ወረህመቱላህ ወበረካቱ። እኔም አመሰግናለሁ።
ኢንሻአላህ ስለሰጡን ማብራሪያና ስለ ጊዜዎት ከልብ እናመሰግናለን። መልካም ጊዜ።
እኔም በጣም አመሰግናለሁ። በተለይ ሀሩን ሚዲያን፣ ወንድማችን አሜሪካን ያለው አብዱራህማንን፣ እናንተንም ጀዛኩሙላህ ኸይር። ሀሩንን አላህ ይጠብቅልን ነው የምንለው። በየቦታ የምታደርጉት ጥረት እንዲህ አይነት አጋጣሚዎችን ተጠቅማችሁት ለሙስሊሙ ኡማ የምታስተላልፉት አስተዋጽኦ ትልቅ ነው። አላህ ይቀዊኩም። ሐያኩሙላህ። ሰላም አለይኩም። ሰላም።
29 ተማሪዎች ፈተናውን አልፈው በተያዘላቸው የጊዜ ገደብ ወደ መርከዙ እንዲገቡ ተደርጓል። በዚህ መሰረት 3 በኢጃዛ እንዲሁም በሰነድ እና 20 ተማሪዎች በአዲስ የቁርአን ሂፍዝ ፕሮግራም ትምህርታቸውን ሲከታተሉ ቆይተው እነሆ ዛሬ በአጠቃላይ 23 ተማሪዎች መደበኛ የቁርአን ሂፍዛቸውን አጠናቀው እንዲሁም በተጨማሪ ከቁርአን ሂፍዝ ፕሮግራሙ በተጓዳኝ የአርባዒን ሐዲስ ሙሉ ሂፍዝ፣ የኡሱል ሰላሳና እንዲሁም የቀዋኢዱል አርባ ሙሉ ሂፍዝ በመሐፈዝ እንዲሁም የተለያዩ አጫጭር የአቂዳ ኪታቦችን ኪታቡ ተውሂድን የመሰለ እንዲሁም ሌሎች የአሕካም ዘርፍ ላይ ያሉ ኪታቦችን ኡምደቱል አሕካም እና ሌሎች ኪታቦችን በተጨማሪ በየጊዜው ፕሮግራም ወጥቶ ከተለያዩ የሀገራችን ክፍሎች ባሉ መሻይኾች አጫጭር ኮርሶችን ወስደው እነሆ ለዛሬው የምርቃት ቀን በቅተዋል። በዚህም ውድ ተማሪዎቻችን እንኳን ደስ አላችሁ ለማለት እወዳለሁ።
በድጋሚ አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁ በያላችሁበት የአላህ ሰላምና እዝነት በእናንተ ላይ ይሁን። በማዕከላዊ ኢትዮጵያ ክልል በስልጤ ዞን ከቅበት ከተማ የኑራ መድረሳ የሶስተኛ ዙር ያሰለጠናቸውን ወይም ያስተማራቸውን ተማሪዎች በሂፍዝ ቁርአን ያስመረቃቸውን ተማሪዎች መርሃ ግብር ወደ እናንተ ስናደርስ ቆየን። በዚህ መርሃ ግብር የተለያዩ ሁነቶችን ተመለከትን። እጅግ አስደማሚ የሚያምር ጊዜ ነው የነበረው። እንደሚታወቀው ከዛ ቀደም ብሎ ከትላንትና ከትላንት በስቲያውን የቁርአን ሂፍዝ ውድድር ነበር። በዚህም ከ1 እስከ 5 የወጡ ተማሪዎች የገንዘብና የሰርተፊኬት ስጦታ የተበረከተላቸው ነበር። ከዛም በመቀጠል በዚሁ መርከዝ ላይ ሲሰለጥኑ ለነበሩ ተማሪዎች ወይም ሲማሩ ለነበሩ ተማሪዎችም የምስክር ወረቀት እንዲሁ ተበርክቶላቸው እጅግ ያማረ ፕሮግራም ማሳለፋችንን አስቃኘናችሁ። መጨረሻ ላይ የተላለፉ መልእክቶች አሉ። ይህ መርከዝ የተቋቋመው በአንድ ወንድማችን ነው። ይህ ወንድማችን ደግሞ ምን ብሎ ነው መልእክት ያስተላለፈው? እኔ የሰው ልጅ ነኝ። የሰው ልጅ ደግሞ ነገ ምን እንደሚገጥመው አይታወቅም። ነገ እኔ አንድ ነገር ብሆን ይሄ መርከዝ መቆም የለበትም። ይሄን መርከዝ ተቋማዊ አድርገን በቦርድ ጭምር የሚተዳደርበትን መንገድ እንቅስቃሴ ጀምረናልና ሁላችሁም ለዚህ ትብብር በማድረግ ወደ ቦርድ ወይም ወደ ተቋም ይዘት ኖሮት ትልቅ ቦታ እንዲደርስ ሁላችሁም የራሳችሁን አስተዋጽኦ እንድታበረክቱ በማለት ጥሪ አስተላልፈዋል። እንግዲህ የኑራ መርከዝ ትልቅ ሌላ ለየት የሚያደርገው ነገር ተማሪዎቹን ሲያሰለጥን ተምሮ ብቻ እንዲወጡ አይደለም፣ ወደ አስተማሪነት ደረጃ ከፍ ብለው እንዲሄዱ በጥራትና በብቃት ብቁ የሆኑ ተማሪዎችን ብቁ አድርጎ አስመርቆ ወደ መጡበት አካባቢ ነው የሚልከው። እንደሚታወቀው የስልጤ ዞን ላይ ከተለያዩ ቦታዎች የራሱ ኮታ ቢኖረውም ከመላው ኢትዮጵያ ከአማራ፣ ከኦሮሚያ እንዲሁም ከሌሎች ከደቡባዊ ኢትዮጵያ ክልልም ጨምሮ ተማሪዎችን በመቀበል ነው ዛሬ እዚህ ምረቃ መርሃ ግብር ላይ ተማሪዎችን ለሶስተኛ ዙር አስመርቆ የተመለከት ነው። እንግዲህ ይሄም መልካም ስራ የኑራን መድረሳ ምርጥ ተሞክሮ ወደ ሌሎች ዞኖችና ወረዳዎች እንዲሁም ከተማ አስተዳደሮች እንዲሰፋ እያልን እኛም እዚህ ቅበት ከተማ ሆነን ወደ እናንተ ስናደርስ የነበረው የምረቃ መርሃ ግብርን በዚሁ ቋጨን። አብራችሁን ስለነበራችሁ ስለተከታተላችሁን ከልብ አመሰገንን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።